በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የአብርሃም የይስሐቅ የያዕቆብ አምላክ፣ የሙሴ የአሮን የኢያሱ አምላክ ክብርና ምስጋና አምልኮትና ውዳሴ ለቅድስት ሥላሴ ይገባል። ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይገባታል። መስቀለ መድኅን የሚባርከን የሚጠብቀን ክብርና ምስጋና ይገባዋል። ኃያሉ መልአክ ሊቀ መላእክት ቅዱስ ሚካኤል፣ ጠባቂ መልአክ፣ ተራዳኢ መልአክ ክብርና ምስጋና ይገባዋል። ሊቀ መላእክት ቅዱስ ገብርኤል ክብርና ምስጋና ይገባል። ቅዱሳን ጻድቃን፣ ሰማዕታት፣ ደናግላን፣ ሐዋርያን፣ መነኮሳት እንደየክብራችሁ ክብርና ምስጋና ይገባል። እንኳን አደረሳችሁ። እንደምን አደራችሁ? ይኩን የኃያሉ እግዚአብሔር አምላክ ስም የተመሰገነ ይሁን። እኔ እንኳን ብዙም ትምህርት ላይ ሳይሆን ታሪኩን የተወሰነ ለማንሳት ፈልጌ ነው። ያው ዛሬ ታላቅ በዓል ነው። እንግዲህ ላልተገባቸው ነገሮች ሁሉ የሚሸፈኑበት፣ ለሚገባቸው የሚገለጥበት ቀን ያየንበት ነው እና የዛሬ 46 ዓመት ኃያሉ መልአክ ቅዱስ ሚካኤል ተልኮ በቦታው በንጽህናና በቅድስና ላልቀረቡት ጽላተ ሙሴን የከለለበት ነው ማለት ነው። እስቲ የተወሰነ ታሪክ ወደኋላ ከአጼ ዘርዓ ያዕቆብ ጀምሮ የተወሰነ አነሳላችሁና በተለይ አጼ ኃይለ ሥላሴ ዘመን ላይ የተፈጠሩትን ደባዎች የተወሰነ አነሳላችኋለሁ። ግልጽም እንዲሆን ማለት ነው። አሁን ያለንበትም ሁኔታ ግልጽ መሆንም ስላለበት የተወሰነ ለማቅረብ ፈልጌ ነው። እንግዲህ በአጼ ዘርዓ ያዕቆብ ዘመን እንግዲህ እግዚአብሔር አምላክ መርጧቸው የነገሱ ነገስታት ብዙ ታሪክን ሰርተዋል፣ ብዙ ስርዓትን ፈጽመውልናል፣ በቅድስናም በልዕልናም ኖረዋል እና አጼ ዘርዓ ያዕቆብ ያው ሀገራቸውን ለማስተዳደር ወደ ስልጣን ሲገቡ መጀመሪያ የሀገሪቱን ታሪክና እምነቷን ነው ጠንቅቀው ያወቁት ማለት ነው። ስልጣኑን ዝም ብሎ አልተረከቡም። ታሪኩና ስርዓቱ ምን ይመስላል የሚለውን በዝርዝር ካወቁ በኋላ፣ ከተረዱ በኋላ ዓለማዊ ሁኔታስ ምን ይመስላል ብለው ማጥናት ጀመሩ። ሲያጠኑ እንግዲህ ዓለም በተዋህዶ ጸንታ የቆመች ናት። ተዋህዶም ለዓለም በ12ቱ ሐዋርያት ተሰብኮ ሕግና ስርዓት እየጠበቀ ያለ ትውልድ ነበረ። ግን የተኩላ ለምድ፣ የበግ ለምድ ለብሰው የመጡ ተኩላዎች አሉ። የቫቲካን ካቶሊኮች ማለት ነው። እነሱ ደግሞ ዓለምን ለመቆጣጠር በራሳቸው አካሄድ የሚሄዱበት ሁኔታ ነበር እና ይህም በተመለከተ ጊዜ ስርዓት እንዲይዙና በተዋህዶ ድንበር እንዲሰበሰቡ፣ ብዙ ሕግና ስርዓት ባላት በተዋህዶ እንድትቆሙ ብሎ ደብዳቤ ይልክላቸዋል፣ ያስተምራቸዋል ማለት ነው። ይህን ሲያዩ እነሱ ኢትዮጵያዊ ንጉስ፣ በኢትዮጵያዊነት በተዋህዶነት የጸና ንጉስ አለ፣ ይሄ ደግሞ ለእኛ እንቅፋት ነው። እነሱ እንግዲህ በአውሬው መንገድ ዓለምን መቆጣጠር መሰረት መጣል የጀመሩበት ነው። እነ ፈረንሳይን፣ የተለያዩ የአውሮፓ ሀገራትን ከተዋህዶ ስርዓት አውጥተው ወደ ካቶሊክ፣ ወደ ምንፍቅና ስርዓት እየወሰዱ ያሉበት መንገድ ነበርና ያንን የሚልክላቸውን ደብዳቤ ሲያዩ በጣም ተገረሙና ይሄ ማለት ለእኛ መንገድ መሰናከያ ነውና ይሄን ነገር ማጥፋት አለብን ብለው Jesuit missionary የሚባሉትም ወደ ኢትዮጵያ መላክ ጀመሩ ማለት ነው። ግንኙነትን መፍጠር ጀመሩ። ያንን እያጠናከሩ እነሱ ኢትዮጵያን ለማጥፋት፣ ተዋህዶን ለማጥፋት ነው፣ የተዋህዶ ጠላቶች ስለሆኑ ማለት ነው፣ የአውሬው ልጆች። ፖርቱጋልና ቱርክ በሰዓቱ ያው ጠንካራ ሀገሮች ነበሩ። እነሱን በመጠቀም ነው እንግዲህ የአህመድ ግራኝ ጦርነት ታውቁታላችሁ። አህመድ ግራኝ ያው ኢትዮጵያዊ ነው፣ ግን በዚህ በደቡብ India Ocean አካባቢ የሚገኝ ነበር። ያው እንግዲህ በምታውቁት መሰረት ከዚህ ከ Middle East፣ ከመካከለኛው ምስራቅ የሚመጡ አሕዛቦች በንግድ ግንኙነት ሲገናኙ ያው በእነሱም ድካም ተዋህዶ እምነታቸውን ትተው ወደ አሕዛብነት ይቀየራሉ ማለት ነው። እና በቱርክ አማካኝነት ይሄንን አሕዛብነት የተቀየሩትን የኢትዮጵያን ግዛት ድንበር ላይ ያሉትን ወደ መሀል ሀገር እንዲመጡና ኢትዮጵያ መቆጣጠር እንደሚችሉ በዛ ድጋፍ ይደረግላቸዋል። እነሱም ጦርነቱን ይጀምራሉ ማለት ነው። ከዛ ቀድመው የገቡት ጀሱዊቶች ፖርቹጋሎች ደግሞ እነ አጼ ልብነ ድንግልን እና አጼ ገላውዴዎስን ያሳመኗቸውና ከፖርቱጋል ደግሞ ከዛ እንዲመጣና እንዲያግዟችሁ፣ ጦርነቱን እንድታሸንፉ የሚል ምክር ይሰጧቸዋል ማለት ነው። ከዛ በዚህ በኩል ያለው የኦቶማን ቱርክ የሚመራው የአህመድ ግራኝ የኢትዮጵያን ታሪክ እያጠፋ እያወደመ ይመጣል። በዚህ በኩል ደግሞ ከፖርቱጋል የመጣው የካቶሊክ ስርዓት ደግሞ የሚተርፈውን ንብረት እየዘረፈ ወደ ሀገሩ ይልካል ማለት ነው። ከዛ ነው ኢትዮጵያን ወደ ማዳከም ስራ ውስጥ የገቡት ማለት ነው። ለ15 ዓመታት ጦርነቱ ተደረገ። ያው በእግዚአብሔር እርዳታ የእነሱም ስራ ከሸፈባቸው። ግን በጣም ብዙ መጽሐፍትን የተዘረፍነው በዛ ሰዓት ነው እና ኢትዮጵያ ውስጥ አሕዛብነት አይታወቅም። የተለያዩ አሁን ህዝቡን ጠልፈው የያዙት የቡና፣ ጫት፣ ሲጋራ የመሳሰሉት ነገር አይታወቁም እና የአህመድ ግራኝ ወታደሮች ናቸው ወደ ኢትዮጵያ መጥተው ጥሬ ስጋ ራሱ ማለት ነው ረጢብ እየተባለ ጥሬ ስጋን ያስፋፉት እነሱ ናቸው። እና የማዳከም ስራው አህዱ ብሎ ተጀመረ ማለት ነው። እና በሂደት ይሄ ስራቸው እየተስፋፋ አንዳንዴ ንጉሶችን ሲያስቱ እና አጼ ሱስንዮስን ወደ ካቶሊክ ሲወስዱ፣ አንዳንዴ ሀገሪቷን በተለያየ ጦርነት እያዳከሙ በግብፅም ማህዲስቶች ብዙ ንጉሶቻችንን በጦርነት ላይ ሞተዋል አይደል? እና በዚህ ሂደት ውስጥ ብዙ ሙከራ ያደርጋሉ፣ ግን አይሳካላቸውም። ያው እግዚአብሔር አምላክ ያጸናትም ሀገር ስለሆነች ማለት ነው። ከዛ በሂደት ምን ላይ ደረስን? አጼ ኃይለሥላሴ ዘመን ላይ እንደርሳለን። በአጼ ኃይለሥላሴ ዘመን እንግዲህ የእሳቸው ማመጣት የራሱ የሆነ ጥያቄ ያለው፣ ምክንያቱም የሚኒሊክ ትውልድ የሆነው ልጅ ኢያሱ ስልጣን ይይዛል። ያው እሱም በሴራ እንግዲህ ያስወግደውት ንግስት ዘውዲቱ ከመጣች በኋላ የአጼ ኃይለሥላሴ እጃቸውን በማርዘም ወደ ንግስናው ዙፋን ይመጣሉ በ1923 ዓመተ ምህረት ማለት ነው። እንግዲህ እሳቸው ምን ሰሩ የሚለውን ነገር እሳቸው ላይ አትኩረን እናያለን። ምክንያቱም የተዋሕዶ እምነታችንን ከንጉስ ሚኒሊክ በኋላ እየተዳከመና በንጉሳውያን እንዲሁም በካህናት የተለያዩ ሴራዎች እየተዳከመ መምጣቱ ይታወቃል ማለት ነው። እና በአፄ ኃይለሥላሴ ዘመን በ1923 ዓመተ ምህረት ስልጣን በያዙ በሚቀጥለው ዓመት ነው እንግዲህ የመጀመሪያውን የካቶሊክ ካቴድራል፣ የቅድስት ሥላሴ ካቴድራል፣ መስቀሉን የሚረገጥበትን ካቴድራል የተሰራው ማለት ነው። እንግዲህ አይታችኋል በተለያየ ምስል እጅግ በጣም ብዙ ከአእምሮ በላይ የሆኑ የተዋሕዶ እምነትን ለማጥፋት የተሰሩ ሴራዎች ነበሩ። መስቀል 13 ቦታ አለ። ተጨማሪ ሁለት ቦታዎች አሉ። ሌላ ደግሞ ጳጳሳት የሚሾሙበት ቦታ ላይ ከታች መስቀል አለ። ከዛ ደግሞ ምንጣፍ የሚያነጥፉት ላይ መስቀል አለ። እሱ እየተረገጠ ነው ካህናት ወይ ደግሞ ጳጳሳት ሲመት ሲወስዱ የነበረው ማለት ነው። 1923 24 ቅድስት ሥላሴ ካቴድራል ከተመሰረተ በኋላ ራሱ ቁጥርም አለው እንግዲህ ወደዛ አልገባም። በ1928 ዓመተ ምህረት ጣሊያን ጦርነት ይጀምራል። ከዛ በ33 አቆመ። ከዛ የቅድስት ሥላሴ ካቴድራል በ24 ተጀመረ። በ33 ድጋሚ መሰራት ተጀመረ። ከዛ በ36 አለቀ። እሱ እንግዲህ በደንብ ዘርዝር ግቡና እዩት ምን አይነት ቁጥርና ምን አይነት መልእክት ለመስጠት እንደሆነ ራሱ የተደበቁ የአውሬ ቁጥሮች እንዳሉ እሱን መረዳት እንችላለን። ሌላ የሰሯቸው የአብያተ ክርስቲያን ማስፋፋት ብለው እንግዲህ እሳቸው ሮም ካቶሊክ ቫቲካን ከሄዱ በኋላ የተናገሩትን ንግግር ታውቃላችሁ። የተዋሕዶ እምነትን ለማጽናት የቆመ አንድ ንጉስ እንዲህ ሊል በማይችልበት ሁኔታ ነው ሲናገሩ የነበረው። የምድራዊ ንጉስ ካቶሊክም ፕሮቴስታንትም ተዋሕዶም ይሄ ነው ያ ነው ብሎ መከልከል አይችልም ነው ያሉት። አባታቸው አጼ ዘርዓ ያዕቆብ ግን ያለ ተዋሕዶ ሕዝብም መንግስትም ሀገርም አይጸናም ብለው ለአውሮፓውያን እስከ መምከር ድረስ የደረሱ ናቸውና ምን አይነት ትውልድ በሂደት እየጠፋ እንደመጣ መረዳት እንችላለን ማለት ነው። ከዛ በ1942 ምስካየ ኅዙናን፣ አሁን የማነሳላቸው ቤተክርስቲያኖቹን በሀሳባችሁ ሳሏቸው ምን አይነት ቅርጽ አላቸው። የተዋሕዶ ሶስት አይነት ስርዓት አለን እኛ፣ ክብ፣ ሰቀላማና ዋሻማ አሰራር አለ። ከነዚህ አሰራር ውጭ የሆኑ ስርዓቶችን እየተከሉብን መጥተዋል ማለት ነው። ከዛ ደብረ ሊባኖስ ቤተክርስቲያን፣ አክሱም ጽዮን፣ ደብረ ስላሴ፣ ደብረ ሰላም ቅዱስ እስጢፋኖስ ታውቁታላችሁ። እንዲሁም ቅዱስ ገብርኤል ቁልቢ ያለው እነዚህንና ከዚህ በጣም ብዙ የሆኑ 34 የሚሆኑና ባለቤታቸው እቴጌ መነን ደግሞ ሰባት አብያተ ክርስቲያናትን ሰርተዋል። እንግዲህ ካቴድራሎች ይስፋፋሉ ብለው ሲሉ ቀድመው ያስጀመሩት ነገር እንዳለ በዚሁ እንረዳለን ማለት ነው። ሁለተኛ መጽሐፍትን ነው መበረዝ የተደረገው። ቅዱስ መጽሐፍ የመጀመሪያው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ላይ መጀመሪያ ያደረጉት የዓለም አብያተ ክርስቲያናት ወይም የዓለም መጽሐፍ ቅዱስ ማህበር የተስማማበትን መጽሐፍ ቅዱስ በአማርኛ አትመው አውጥተዋል። እንግዲህ የዓለም አብያተ ክርስቲያናት መጽሐፍ ቅዱስ ማህበር በዓለም አብያተ ክርስቲያናት የ WCC በሚባለው ስር ያለ አንድ ክፍል ነው እና እሱ የሚስማማበት ማለት እነሱ የራሳቸው እምነት አላቸው። ካቶሊኮች መናፍቃኖች ናቸው። እነሱ የሚስማሙበትን በእኛ ስርዓት ውስጥ ከተው ሰግስገው ነው እንዲታተም የተደረገው ማለት ነው። ሁለተኛ ደግሞ ሲታተም ምን ተደረገ? ቤተክርስቲያን በምታምንበት በተሻሻለ መልኩ ተብሎ ታተመ ማለት ነው። ምክንያቱም እነሱ መጀመሪያ አጣመው ስለነበረ ቤተክርስቲያን በምታምነው ብለው ደግሞ አሻሽለው አትመውታል ማለት ነው። ያኛው የመጀመሪያውም ተሰራጭቷል፣ ሁለተኛውም ተሰራጭቷል። አሁን እንግዲህ አሕዛብ የያዙት የራሳቸው አለ፣ በተዋሕዶ ስርዓት ያለን የያዝነው አለ፣ ደግሞ ሌላ ደግሞ የመናፍቃኖች የያዙት ካቶሊኮች ደግሞ ሌላ የያዙት አለ እና አንድ መጽሐፍ ከአንድ ምንጭ የተቀዳ መጽሐፍት ይዘን ማንግባባበት ደረጃ እንድንደርስ ያደረጉት የእሳቸው ሴራ መሆኑን ልብ ልትሉ ይገባል ማለት ነው። ከዛ ደግሞ ቆርጦ የማውጣት በእጅ የሚመች ብለው እንግዲህ 104 ክፍል ነው ያለው መጽሐፉ። ከዛ ቆራርጠው ምን እያደረጉት መጡ? ለመምህራንና ለተማሪዎች መጠነኛ በእጅ ይዘውት ሲንቀሳቀሱ በየመንገዱ እንዲያነቡት ብለው የመጽሐፍ ቅዱስን ቀንሰው አትመው አወጥተውታል ማለት ነው። ያም መጽሐፍ ቅዱስን የመቁረጥ ሴራቸውን እያከናወኑ እንደነበረ በዚሁ መረዳት እንችላለን። ከዛ አዲስ ኪዳን ብለው ደግሞ ለብቻ አዲስ ኪዳን መጽሐፍ ብለው አውጥተዋል ማለት ነው። ሌላ ሴራ የተሰራበት ከመጽሐፍት አንጻር ፍትሐ ነገሥት ነው። ፍትሐ ነገሥት እንግዲህ በግዕዝ የተቀመጠ 318ቱ ሊቃውንት በ325 ዓመተ ምህረት ሕግና ስርዓት ብለው ለተዋህዶ አርዮስን ባወገዙበት ጉባኤያቸው ላይ ያወጡት ስርዓት ነው። ያም በግዕዝ ነው የተጻፈው። ከግዕዝ ወደ አማርኛ ተርጉመው የራሳቸው ማስገባት ያለባቸውን ቁልፍ እና የራሳቸውን ስልጣን የሚያጸኑበትን ስርዓት ከተው ግብጽም ኢትዮጵያ እንድትቆጣጠር የሚለውን ስርዓት አስገብተው በአማርኛ አትመው አውጥተውታል ማለት ነው። ከመጽሐፍት አንጻር ይሄ ተሰርቷል። ሌላው ከትምህርት ቤቶች አንጻር ነው። መንፈሳዊ ኮሌጅ የሚል እንግዲህ እኛ የምናውቀው የቆሎ ተማሪዎች በየገዳሙ በየአድባራቱ ነው የሚማሩት። ትምህርትም ቤተክርስቲያን ነው ራሷ ነው የምታስተምራቸው። አሁን ግን ኮሌጅ ተብሎ ተገንጥሎ ወጥቶ እንደ ትምህርት የሚመስል ዓለማዊና መንፈሳዊ የፍልስፍና ምናምን እየተባለ ብዙ ትምህርት፣ አሁን ገዳማትና አድባራት ከሆነ ትምህርት የሚሰጠው ሌሎቹ ካቶሊኮች መናፍቃኖች መግባት አይችሉም፣ መማር አይችሉም። ስለዚህ አሁን በካቶሊክ አካሄድ ስንሄድ ካቶሊክ የምትሄድበት የራሷ አካሄድ አለ። ተመሳስላ ነው የምትሄደው። አሁን የካቶሊክን ቅዳሴ ካያችሁ በግዕዝ ነው የሚቀድሱት። የተዋህዶን ስርዓት ሙልጭ አድርገው ወስደው ተመሳስለን ነው በቃ ያለ ነው ማለት። እነሱ እኛን መስለው ቁጭ ብሏል። ግን ውስጥ ገቡ ያለው ክደት በጣም ከባድ ነው እና ለእነሱ እንዲመቻቸው አሁን ቤተክርስቲያን የሚከሱ መናፍቃን አሉ። ዲያቆን ነበርኩኝ፣ እንዲህ ነበርኩኝ፣ መንፈሳዊ ኮሌጅ ተምሬያለሁ ምናምን የሚሉ፣ ለእነሱ እንዲመቻቸው ኮሌጅ ተብሎ ተዘጋጀ ማለት። ስለዚህ ማንም ሰው ገብቶ የሚያምነው የማያምነውም ገብቶ እንዲማር ማለት ነው። መጀመሪያ የተሰራ የቅድስት ሥላሴ መንፈሳዊ ኮሌጅ ትምህርት ቤት ነበረ። አሁን ወደ ኮሌጅነት አድጓል። ሁለተኛ ቅዱስ ጳውሎስ ሰዋስወ ብርሃን ትምህርት ቤት ነበር። አሁንም ወደ ኮሌጅ ያደገ ነው። ሶስተኛ የልዑል ራስ መኮንን መምህራን መንፈሳዊ ኮሌጅ፣ ይሄ ሀረር አካባቢ ያለ ነው። እዛ የሚማሩበት ነው ማለት ነው። ስለዚህ እነዚህ ትምህርት ቤቶች ኮሌጆች በማዘጋጀት ሁሉም ሰው ገብቶ እንዲማርና የተዋሕዶ ጠላት የሆኑትም ገብተው ተምረው ሚስጥሯን አውቀው ወጥተው እንዲሰድቡንና ሰውን የሁሉ ሕዝብ ወደ ምንፍቅና ወደ ካቶሊክ እንዲሄድ ያደረገበት ኃይለ ሥላሴ የመሰረቱት መሰረት ነው ማለት ነው። ሌላ የጳጳሳት ሲመት ነው። ጳጳሳት ሲመት እንግዲህ ቅድም እንዳነሳላችሁ ፍትሐ ነገሥቱን ከግዕዝ ወደ አማርኛ ሲተረጉሙት ራሳቸው ያስገቡ ስርዓት አለና ከግብጽ ነበር የሚመጣልን የሚል ታሪክ ፈብርከው አስቀምጠዋል ማለት ነው። ከዛ ምን ተደረገ? ኢትዮጵያ የራሷን ጳጳሳት ወይም ፓትርያርክ፣ የግሪክ ስያሜ ነው፣ እሱን እንድትጠቀም ወይ ደግሞ የራሷ ሰው እንዲሾም በሚል ያስነሳሉ ማለት ነው። ይሄም አፄ ኃይለ ሥላሴ ያመጡት ነው። መጀመሪያ እንግዲህ አቡነ ሰላማ ኢትዮጵያዊ ናቸው። እንዲሁም ቅዱስ ማርቆስ መንበር አሌክዛንድሪያ ያለው በኢትዮጵያውያን ነው የሚመራ የነበረው። ኢትዮጵያውያን ናቸው ሲመት የሚሰጡት የነበረው ማለት ነው። ስለዚህ ያኔ መገንጠሉ ሲመጣ ኢትዮጵያ የራሷን ስርዓት ይዛ ቀረች፣ የተወሰኑ አረቦችን ይዛ፣ ሌላው ካቶሊክ ግሪካውያን፣ ሮማውያን ደግሞ ኦርቶዶክስ ብሎ ተገንጥለው ወጡ ማለት ነው። ከዛ ስርዓት ጊዜ ጀምሮ ኢትዮጵያ የራሷን ጳጳስ ሊቀ ስዩማን እየሾመች የምትተዳደር ሀገር ነበረች። እንግዲህ በመሀል በፈጠሩት ታሪክ ከግብጽ የሚመጣልን ነው የሚል ታሪክ ፈጥረው በራሳችን መሾም አለብን ብለው ሲመት ማከናወን ጀመሩ። የመጀመሪያው ጳጳስ አቡነ ባስልዮስ ናቸው። ከዛ አቡነ ቴዎፍሎስ እያለ አቡነ ተክለ ሃይማኖት እያለ ይቀጥላል ማለት ነው። እና ይህ ስራ ሲፈጸም ምን ተፈጸመ? አሁን በራሳችን እንመሰረታለን፣ ራሳችን ጳጳስ እናቆማለን ብለው ሲሉ ምንድን ነው ለማስገባት የተፈለገው የሚለውን ማየት እንችላለን። አቡነ ባስልዮስ ስልጣነ ክህነታቸውን ሲይዙ ወይም ጵጵስናውን ሲቀበሉ ያሉት ቃል ኪዳን በጣም ከአእምሮ በላይ የሆነ ንግግር አለና እሱን የተወሰነ ላቀርብላችሁ። እንግዲህ አቡነ ባስልዮስ ቃል ኪዳን ሲገቡ ነው። የት ነው የገቡት? በአፄ ኃይለ ሥላሴ ፊት ቆመው የገቡት ቃል ኪዳን ማለት ነው። ግርማዊ ቀዳማዊ ኃይለ ሥላሴ ሆይ፣ እንግዲህ በእግዚአብሔር ስም ነው እኛ ኪዳን የሚገባው። አሁን የሚለውን ነገር ቀጥታ አዳምጡት። ግርማዊ ቀዳማዊ ኃይለ ሥላሴ ሆይ፣ እኔ አባ ባስልዮስ ዛሬ ለኢትዮጵያ ሊቀ ጳጳስ ተመርጬ ጃንሆይ ሹመቱን ፈቅደውልኝ አሁን በግርማዊነቶ ፊት ቀርቤ ለኢትዮጵያ ቤተክርስቲያንና ለግርማዊነቶ አገልጋይ ሆኜ ስገለጥ በፊቶ የታመንሁ አገልጋይ ነኝ፣ ሃይማኖትና እውነትም ይመሰክርልኛል ይልና መሀል ላይ ምን ይላል? ለግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴና በሕግ ለታወቁ ወራሲያነ መንግስቶ ፍጹም ታዛዥ ሆኜ አገለግላለሁ ብለው ቃል ኪዳን ገብተዋል ማለት ነው። ስለዚህ ለእግዚአብሔር ነው ታማኝነታቸውን የገለጡት ወይስ ለግለሰብ ነው የሚለውን ይሄ ከአእምሮ በላይ የሆነ ስርዓት መስርተውብናል ማለት ነው። እና አፄ ኃይለ ሥላሴ ደግሞ ምን አሉ? ባጭሩ ማቀርብላችሁ፣ በቤተክርስቲያን ሕግ መሰረት የተደረገው የሊቀ ጵጵስና ምርጫ ተመልክተን ለቤተ ክህነታችንና ለቤተ መንግስታችን ፍጹም መሆኑን እየገለጹ በፊታችን ያቀረቡትን ቃል ኪዳን ተቀብለን የኢትዮጵያ ሊቀ ጳጳስ እንዲሆኑ ፈቅደናል ብለዋል። እንግዲህ ጳጳስ ሹመት መሆን የነበረበት በጸሎት ተይዞ መንፈስ ቅዱስ ሲፈቅድ ነው አይደል? አሁን ደግሞ በኮሮጆ ነው እነሱ ስም አድርገው እንደዚህ ኮሮጆ ውስጥ ከተው ኮሮጆ ተሰብስቦ ነው የፖለቲካ ምርጫ ማለት ነው ተደርጎ ሄዶ የጸደቀው ማን ጋር ነው? ኃይለ ሥላሴ ጋር ማለት ነው። የገቡት ቃል ኪዳን ደግሞ ለቤቶና ለቤተ መንግስቶ ታዛዥ ሆኜ በፍጹም ታዛዥነት አገለግላለሁ ብለው ነው የገቡት ማለት ነው። ይሄም ከተዋሕዶ ስርዓት ውጪ መሆኑን ልታስተውሉ ይገባል ማለት ነው። እና እንደዚህ አይነት ስርዓቶች ናቸው እንግዲህ እኛን ወደ ድጡ እየከተቱን ከስርዓት ውጪ እንደሆን እያደረጉ ነው ያሉት ማለት ነው። ሌላው የዓለም አብያተ ክርስቲያናት ህብረት ነው። በ1948 ዓመተ ምህረት ኢትዮጵያ አባል የሆነችበት የዓለም አብያተ ክርስቲያናት ህብረት ቡዲዝሙም ምኑም መናፍቁም ከሃዱም ምኑም የተሰባሰበበት ዓለም አብያተ ክርስቲያናት ህብረት ነው። እዚህ ዓለም አብያተ ክርስቲያናት ህብረት ላይ ህግና ስርዓት አላቸው፣ የራሳቸው መተዳደሪያ ደንብ አላቸው። እዚህ ደንብ ላይ ምን ይላል? የአንዱን አብያተ ክርስቲያናት ጥምቀት አንደኛው ይቀበላል ብሎ ተቀምጧል። እና ባለፈው አንድ የሆነ documentary ሰርተን ነበርና እኛ ስንሰራ ምንድን ያገኘነው? የግብጽ ኮፕቲክ ከሮማን ካቶሊክ ጋር ተፈራረመች ብለን እኛ በቃ እንዴ እንዴት ትፈራረማለች እቺ already ክዳለች ምናምን አልን። ለካ ዋናው ሚስጥሩ ያለው የዓለም አብያተ ክርስቲያን ህብረት ውስጥ የገባ ሁሉ አንዱ ለአንዱ ይቀበላል። ከካቶሊክ የተጠመቀውን እዚህ ቢመጣ እንቀበላለን እያሉ ነው የኛ አባቶች ማለት ነው። እና ይሄን ልታስተውሉ ይገባል። ዓለም አብያተ ክርስቲያናት ህብረት ውስጥ ይሄንን ነው እያደረገው። ሌላው ዋናው ዓላማ የዓለም አብያተ ክርስቲያናት ህብረት አንድ ሃይማኖት መፍጠር ነው። Ecumenism የሚሉት ወይ ደግሞ አንድ ህብረት መፍጠር ነው። ምክንያቱም ሃይማኖቶች ናቸው እያገዳደሉ ነው ያሉት፣ እርስ በርስ እንዳንስማማ ሰላምን ያጠፉት የተለያየ ሃይማኖት መኖሩ ነው። ስለዚህ አንድ ሃይማኖት እንምጣ ብለው እየሰሩበት ነው። እንግዲህ ባለፈውም በመልእክት እንደሰማነው ተፈራርመው ጨርሰዋል ከተወሰኑ ከሁለት ሀገራት በስተቀር ማለት ነው። ስለዚህ ይሄም እንግዲህ የተመሰረተብን መቼ ዓመተ ምህረት እንደሆነ እንድታስተውሉ ለማድረግ ነው። ሌላው የዓለም አብያተ ክርስቲያናት ህብረት ያመጣብን የኦሪየንታልና የምስራቅ አብያተ ክርስቲያናት ህብረት የሚል ሌላ ህብረት እንዲቋቋም አድርጓል። እኛ ተዋሕዶን ይዘን የቆምነን፣ ኦሪየንታልና ምስራቃውያን የሚባሉት ደግሞ መለካውያን ወይ ደግሞ እነዚህ ኦርቶዶክስ ተብሎ የተገነጠሉት ናቸው። ሁለት ባህሪ ብለው የሚያምኑት ማለት ነው። ከእነሱ ጋርም አንድ እንድንሆንና ተስማምተን እንድንኖር የሚደረግ ስራ እየተሰራብን ነው ማለት ነው። ሌላው የተሰራው ግፍ በአርበኞች ላይ ነው። ኢትዮጵያን ለማቆምና ለማጽናት የተዋጉ አርበኞች በጣም ብዙ መከራን ተቀብለዋል። አፄ ኃይለ ሥላሴ በኢትዮጵያ ታሪክ ተሰምቶም ታይቶም በማይታወቅ ደረጃ ሀገራቸውን ጥለው ሄደዋል። ያም የአርበኞችን ሞራል የነካና እነሱ እንዳይዋጉ የተደረገ ሴራ ነበር ማለት ነው። ማንም ኢትዮጵያዊ ንጉስ አገሩን ሸሽቶ ሄደ የለም፣ አይታወቅም በታሪክ ማለት ነው። አፄ ቴዎድሮስም ሲዋጋ መቅደላ ላይ ነው የሞተው። አፄ ዮሐንስም እንደዛው ከማህዲስቶች ጋር ሲዋጋ ነው የሞተው። አፄ ሚኒሊክም ተዋግቶ አሸንፎ በህመም ኢትዮጵያ ውስጥ ሆኖ ነው የሞተውና ልጅ ኢያሱ ራሱ ኢትዮጵያ ውስጥ እየተዋጋ ነው የሞተው። ያው እነሱ ያቀናበሩብን ሴራ ታሪክ ቢኖርም ማለት ነው። እና በታሪክ ታይቶ የማይታወቅ አይነት ስርዓት ነው በአፄ ኃይለ ሥላሴ ዘመን የተፈጠረብን። ሀገራቸውን ክደው ሄደው የት ነው የሄዱት? እንግሊዝ። እንግሊዝ የአውሬው የምትመራ angel Lost angel የወደቁ መላእክት የሚያስተዳድሯት ሀገር ነች እና እዛ ቤተ መንግስት ውስጥ ነው 5 ዓመት ቆይቶ የመጡት ማለት ነው። ከመጡ በኋላ ንዴት ይመስል ማለት ለምን ኢትዮጵያን ጣሊያን ገዛ በሚመስል ሁኔታ አርበኞችን በስቅላት ነው ሲገሉ የነበረው። እንግዲህ በላይ ዘለቀ የምታውቁት እሱም አንድ በስቅላት የተገደለ ነው። ከአንድ ቤተሰብ ላይ አባትና እናታቸው በጦርነት የሞቱ ሰባት ወጣቶች ነበሩና እነሱም በውጊያ ነው ያሳለፉት አምስቱን ዓመት ማለት ነው። ካሸነፉ በኋላ መጥተው ሽፍታ ናቸው ብለው ሰባቱንም በስቅላት ነው የገደሏቸው። እና ይህም በጣም በሚያሳዝን ሁኔታ ብዙ ፍጅትና ብዙ መገዳደል የተፈጸመበት ዘመን ነው ማለት ነው። ከዛ በ1968 69 ዓመተ ምህረት ያው በራሳቸው ባቀናጁትና በሚገሉበት በራሳቸው መሳሪያ በደርግ ወታደር ተገልብጠው ደርግ ደግሞ የራሱ ስልጣን ይዟል ማለት ነው። 69 ያተፈጸመ እንግዲህ ወደ 60 የሚሆኑ በኃይለ ሥላሴ ስር የነበሩ ነገስታት የተረሸኑበት ዓመተ ምህረት ነው ማለት ነው። ከዛ በ71 ይህ ግድል መገዳደልና መፈጃጀት እየቀጠለ በ1971 ዓመተ ምህረት ያው በሰሩት ደባ የዛሬ 46 ዓመት ጽላተ ሙሴን ኃያሉ መልአክ ቅዱስ ሚካኤል ተልኮ ተሰውሮብናል ማለት ነው። እና ስርዓታችን እያጣን ከተዋሕዶ ስርዓት እያፈነገጥን በሄድን ቁጥር ለቅዱሳን የተሰጠ ስርዓት ከኛ እየተነጠቀ እየተወሰደብን ነው ማለት። ዘመነ ሄኖክም እንግዲህ በማህዲ በእነዚህ በ15ቱ ዓመት ጦርነት ጊዜ ነው እንግዲህ እየተሸረሸረ እየተሸረሸረ መጥቶ እዚህ ጋር ሙሉ ለሙሉ ከስርዓት ውጪ እንድንሆን የተደረገው ማለት ነው። እና አሁንም ያለ ሕግና ስርዓት መቆም አይቻልም፣ መጽናት አይቻልም። አዳምም ከገነት የወጣው ሕግና ስርዓትን በመሻር ነው። ይሄን አትብላ የተባለውን ነገር ደፍሮ ተደፋፍሮ በመብላቱ ነው ከስርዓት ከተቀደሰው ስፍራ የሸሸው ማለት ነው። እኛም ኢትዮጵያዊን ንግስናችንን ቅድስናችንን ያጣነው ሕግና ስርዓት ውጪ ስለሆነ ነው ማለት። ስለዚህ እንግዲህ እዚህ በርትዕት ተዋሕዶ ስር ያለነው ደግሞ ሕግና ስርዓት ጠብቀን አጽንተን ተዋሕዶ ስርዓታችን ለመመለስ ኢትዮጵያንም ወደ ኃያልነቷ ለመመለስ እየተጋደልን ያለ ነውና ስናስበው ቀላል ነገር አይደለም። እኛ እየተዋጋን ያለነው ከታላላቆቹ የዓለም የአውሬው ነገስታት ጋር ነው እንጂ ከሌላ ነገር ጋር አይደለም። ምክንያቱም እነሱ ናቸው ይሄንን ስርዓት እኛ ላይ ጫኑብን ማለት ነው እንጂ ኢትዮጵያውያን በየዋህነት የምንቆም ነን። ነገስታትን አስተው ካህናትን አስተው ወደ ሙሉ ለሙሉ ወደ ጨለማ ህይወት ውስጥ ነገተቱን። እንግዲህ ወላዲተ አምላክ በፈቀደችና እግዚአብሔር በፈቀደ ሰዓት ወላዲተ አምላክ እየመራችን እየተጓዝን ያለ ነውና አሁንም ሕግና ስርዓትን ማቅናቱ፣ ሕግና ስርዓት ማጽናቱ፣ ትውልድን መናገሩን፣ ትውልድን ማበርታቱን፣ ወደ ተዋሕዶ ስርዓት እንዲመለስ ማድረጉን ያው አጠናክረን ልንቀጥልበት ይገባል ማለት ነው። አንደኛ በያው እውቀት ያሉት መምህራን ህዝብን በመስበክ፣ እኛ ደግሞ በምናውቀው እየተናገርን፣ እንዲሁም ባለባበስ በስርዓት ብዙ መስበክ በተግባር ነው አይደል? አለባበሳችን አሁን እህቶች በጣም አለባበሳችን ይሰብካል። ያው እናንተ ብዙ ዓመት የተጋደላችሁት ፍሬ እያሳየ ነው አይደል? አሁን ምዕመናን በየቤተክርስቲያኑ ሲሄዱ ያው ሻሽ እየታሰረ ነው የሚሄደው፣ ነጭ እየተለበሰ ነው የሚሄደው። ለቅሶ ላይም አሁን ጥቁር ነገር በጣም እየቀረ ነው ያለውና ይህም ጥሩ ነገር ነውና በዚሁ ልንበረታ ይገባል። ታላላቅ ነገር ነው የያዝነው እኛ፣ የተሰጠንም ትልቅ ነገር ነው፣ ይሄ መገለጥ ትልቅ ነገር ነውና እግዚአብሔር አምላክ ይረዳን፣ በዚሁ በርተን እንድንሄድ ለማለት ነው። እግዚአብሔር ይስጥልኝ።
ዘኢትዮጵያ።